ጀግንነቱ መላ ቢያሳጣቸው ዘር መቁጠር ጀመሩ ከበላይ ነው ብለው ዘር መቁጠር ጀመሩ።
ከበላይ ነው ብለው እየው እየው መሌን እየው እየው መሌ እየው እየው መሌ ያዘኝ እንዳመሌ አሃ አሃ ቲክቶኩ ይተራመሳል። ምንድን ነው? ምን ይሁን ነው? በሀይሚና በብሩኬ መካከል ገብታችሁ የወንድ ወንድ እንዴት ቤቷ ይመጣል? ወንድ እንዴት እንዴት አደርጋለች? ብሩኬ ለሀይሚ ያለው ፍቅር ይሄ ነው ወይ? እኔ ከሱ ይሄን አልጠብቅም። እንዴ አዝሏት ይዙር ወይስ ምን እንዲያደርጋት ነበር የጠበቃችሁት? Prank ያደረገው ሰውዬ እኮ ለሀይሚም ለብሩኬም ጓደኛ እኮ ነው። ምን ማድረግ ነበረበት? መንከስ ነበረበት? ምን ማድረግ ነበረበት? ቆም ብሎ ማሰብ ነው ያለበት። ጥሎ ጥሎ መውጣት ነበር የነበረበት። እንደውም ትናንትና በጣም በጥሩ ሁኔታ ነው የተረዳት። ምክንያቱም ቁጭ ብሎ ራሱ ማዳመጡ እስከዛሬ ድረስ በጣም ስሜታዊ ይሆን ነበር። ብዙ ጊዜ ሀይሚ የሆነ ጥሏት ይሄዳል ምናምን ነበር። ያን ነገር ስላስተካከለ ራሱ በጣም ጎበዝ ነው ብሩኬ እግዚአብሔርን። እንደገና ደግሞ ሲቀጥል በምትወዱት ሰው እንደዚህ የማትፈልጉት ሰው ህይወት ውስጥ እንደዚህ ብቻውን በዛ አንድ class ውስጥ እንደዛ ፎጣ ይዞ ሲያገኘው ደንግጧል ደንግጧል። ሁለተኛ ነገር ደግሞ ያልጠበቀው ሰው ነው እዛ ቦታ ያለው። ልጁን ደግሞ ማስቀየም አይፈልግም። ስለዚህ ምን ማለት ነበረበት? ማለት የነበረበትን ስምሽን እጠብቅልሻለሁ፣ አንቺን ግን ከአንቺ ግን ይሄንን አልጠብቅም ነው ያለው። ያን ያለበት ምክንያት አንደኛ ለሱ ጓደኛው እንደሆነ ታውቃለች፣ ለሷም ደግሞ best ያው friend ኣቸው ናቸው። ሌላ አዲስ ወንድ አይደለም። አዲስ ወንድ ቢሆን የመጣው ይማታል፣ ይቧሰቃል። ከፋሲል ጋር ለምን ከትናንት ወዲያ ሰላም ፈጠረ? ማንንም እየሄደ እየተማታ እየተቧሰቀ ስለሆነ ሀይሚ ብዙ ነገር ሚስጥር ትደብቀዋለች። So ያንን ነገር ልታሳያችሁ ነው ትናንት ይሄን prank የሰራችሁ። ብሩኬ እኮ ከዚህ በፊት ሰርቶታል ከሶስና ጋር አይደል እንዴ? ይሄን ነገር ግን እሱ መኝታ ቤት ገብቶ ቁጭ ማለት እንኳን ፈርቷል። ሲቀጥል አብረው ምንም ያደረገችው ነገር የለም። ብሩኬ አብሮ ነው ከሶስና ጋር ቁጭ ያለ የነበረው ማለት ነው። So አሁን ትናንትና ይሄን prank የሰራችበት ምክንያት ሀይሚ አንድና አንድ ምን እንደሆነ እኔ ልንገራችሁ፣ እናንተ አልገባችሁም ማለት ነው። ብሩኬ ጋር ብሩኬን ምን ትላላችሁ እናንተ በራሳችሁ መንገድ በራሳችሁ ሀሳብ ማለት ነው። ሀይሚ ጋር እንደዚህ አይነት ነገር ቢደረግ እሱ ይወደዋል ወይ እሱ ያደርገዋል ወይ ብላችሁ ብዙ ነገር ተናግራችኋል። ያንን ነገር ለማጥራት ፈልጋ ነው ይሄን prank ያደረገችው። ምን አይነት ስሜት ይኖረዋል ለኔ ብላ ነው። ለማንኛውም ቀደዳይን ጀመርኩ፣ ይቅርታ። እንዴት ናችሁ? ደህና ናችሁ? ውሏችሁ እንዴት ነበር? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ይሄ ውድ ቤተሰቦች ለአንዳንዶቻችሁ ግልጽ እንዲሆንላችሁ ሳይዘቀዘቅ ተዘቀዘቀ ትያለሽ ታሽቃብጫለሽ ለምትሉኝ የብሩክ ዳይፐር ለምትሉኝ፣ አዎ እኔ የብሩክ ዳይፐር ነኝ ከመሰላችሁ ማለት ነው። ምንም አይቀንስብኝም ምንም ማለት ነው። እንኳን አይደለም ለብሩክ ለአረብም ዳይፐር ቀያሪም ሆኜ ሰርቻቸዋለሁ። ሁሉንም አይተነዋል። ያልሞከርነው ነገር የለም፣ አዲስ ነገር የለም በዚህ ምድር ላይ ማለት ነው። ሰው ለመስራት ብዙ ነገር ይሆናል እና ብዙዎቻችሁ ያልገባችሁ ነገር ትናንትና ሀይሚ prank ባደረገችው ነገር ላይ ብዙ ነገር ከዚህ በፊትም ብሩኬ ባደረገው ነገር ብሩኬን ብዙ ነገርም ስላላችሁት እስኪ በኒጋስ ምን አይነት ሀሳብ አላችሁ፣ ምን አይነት ስሜት አላችሁ ብላ ሀይሚ ራሳችሁንም ልትፈትናችሁ ብሩክንም ልትፈትን ነው ይሄን ነገር ያመጣችሁ። ብሩክ ደግሞ እንደዛ የተረጋጋበት ምክንያት ለምን እንደሆነ ልንገራችሁ። አንደኛ ማንኛውንም ሚስጥር እሷ እንድትነግረው እሱ ሰብር አለው የለውም የሚለውን ነገር ለማየት ነው በዛው ማለት ነው። ብዙ ጊዜ ብሩኬ የሆነ ነገር ሲሰማ በሀይሚ የሚመጣበት ነገር ይማታል፣ ይደባደባል። ግን በድብድብ ሳይሆን በተረጋጋ መልኩ ለመፍታት ነው እንጂ ለሌላ ነገር አስቦ አይደለም። በተረጋጋ መልክ ይፈታል አይፈታም የሚለውን ነገር በዛው ለእናንተ ለማሳየት ብሩኬ ከበፊቱ ጸባዩ ታርሟል አልታረመም፣ እኔ ሚስጥር ብነግረው እንደዚህ አይነት ነገር ተፈጥሮ ምንድን ነው የሚያደርገው የሚለውንም ነገር እሱንም ለመፈተን ነው የፈለገችው። ሁለተኛ ነገር ደግሞ እሱ እኔን ያምነኛል አያምነኝም ቢደጋገምም ይሄ ነገር እኔ በባለፈው እንዲህ አይነት ነገር ተፈጥሮ ጥሩ ነገር አልነበረም፣ በጣም ተጣልተናል። ይሄ እንደዚህ አይነት prank መስራት risk ያስወስዳል። ያው እኔ እንደምንም እግሩ ላይ ወድቄ ቢሆን ለምኛውም ቢሆን ያው ይቅር ስለሚለኝ ነው የይቅርታ ልብ ስላለው ነው ብሩኬ ብላለች ስትጀምረው እሷ ማለት ነው። So ይሄን ነገር የጀመረችው ብሩኬ ምን አይነት ሰብር እንዳለው ለማየት ነበር። ሰብሩን አየን። ሳይደባደብ ነው በተግባር የፈታው። ሳይደባደብ ምንም ነገር ሳይል ነው ችግሩን የፈታው። ምክንያቱም comment ላይ ብዙ ጊዜ እንደዚህ አይነት ችግር መፍጠር የለብህም ብሩኬ፣ በመጀመሪያ ተረጋግተህ እሷን የነበረባትን ስሜቷን ማዳመጥ አለብህ። ዝም ብለህ ተመሬት ተነስተህ አትደባደብ እያላችሁ comment ጽፋችሁለታል ማለት ነው። ያንን ነገር ነው ትላንትና ተግባራዊ ያደረገው ላልገባችሁ ሰዎች እንጂ ሀይሚን ስላልወደዳት ነው። ሀይሚን አይፈልጋትም፣ ሀይሚን ይጠቀምባታል፣ ሀይሚን እንደዚህ። እናንተ ቆይ በምንድን ነው በብጥብጥ ነው እንደሚገባችሁ? በብጥብጥ በዛ ላይ እንደምታዩት ነው። ብሩኬ ገና 22 ዓመቱ ነው። ገና ጥርሴን አሞኛል እያለ እየዞረ ነው በ live ም ሆነ በዩቲዩብም ሁሉም ቦታ እንግዲህ አስባችሁታል። ጥርስ አበቀለ የሚባል ወንድ፣ ኧረ ወይኔ ጌታ ሆይ እውነት አንዳንዴ እናስብላቸው። የምሬ ነው። ሳስበው ሳስበው እንዴ ወንድ ልጅ 25 ዓመት ሳይሞላው ትዳር እንዴት ይገባል? ቆይ የፈለገ ነገር አሁን ያለው ሁካታ ምናምን እኮ አብሯቸው እኮ አይኖርም እኮ፣ ሁሉም በወረት ነው። በአብርሃምና በሩታ ጊዜም አይተነዋል ምን አይነት እንደሆነ። ግን እነሱ አብርሃም ነው እንጂ ትንሽ ሩታ አሁን ትዳር የመያዣዋ ሰዓት ላይ ነው። ጥሩ ነው ለእሷ ሴትም ስለሆነች ማለት ነው። አብርሃም ግን ገና ልጅ ነበር። በልጅነቱ ነው ትዳር የገባው፣ መግባት አልነበረበትም እንደ እውነቱ ከሆነ። ግን በዛን ሰዓት ሁሉም ነገር አዲስ ነበረ። ሰውም በቃ በጣም አጨበጨበ፣ ተመልካቹ ምናምን በጣም ሁካታ ነበር። ልክ እንደውም የነብሩኬ እንደውም አሁን ሰከን ባለመልኩ ነው፣ ከነብሩኬ ይባስ ነበር የሩታና የአብርሽ ጊዜ። ነገር ግን ባለመረጋጋታቸው አሁን ላይ ያለውን ፍቅራቸውን እያያችሁ ነው። ሰው የሰው ልጅ ለትዳር መረጋጋት አለበት። ጓደኝነት normal ነው፣ ምንም ማለት አይደለም። ይሄንን ደግሞ ስላችሁ ብሩኬ በሃይሚ ላይ እንደውም ምንም አይነት ነገር የሆነ ስሜቷን የሚጎዳ ነገር ለእኔ ለእሷ ምንም ነገር ባደርግ እኔ ላይ side effect የሚፈጥረው ነገር የለም፣ እኔ ለእሷ ምንም እሆናለሁ ብሏል። ይሄ እንግዲህ እሱ ቃሉን እንደማያጠፍ ታውቃላችሁ፣ ለቃሉ ሟች እንደሆነ ታውቃላችሁ። እና ታዲያ በዚህ ልክ ታምነኛለህ አታምነኝም እየተባባሉ prank እየተደራረጉ እንደማይወዳት አይወዳትም ብሎ ለማውራት እናንተ ምን ቤት ናችሁ? እናንተ ማለት የነሱ አለመዋደድ፣ የነሱ አለመጋባት ወይም ደግሞ ፍቅረኛ አለመሆን ለእናንተ የሚፈጥርባችሁ side effect ምንድን ነው? ምንም የለም አይደል? እንዲህ ምንም አይመለከታችሁም። እናንተ የምትፈልጉት ሳይጣሉ ቪዲዮ በሰላም እንዲሰሩላችሁ ነው። ይሄ እኮ ፍቅር እኮ ማለት ነው። ፍቅር የኛ አይደለም እኮ፣ እኛ አይደለንም የምንኖርላቸው፣ እኛ አይደለንም እኮ ሀይሚንም ሆነ ብሩኬንም ሆነ ይዘን የምንኖረው አይደል እንዴ? ራሳቸው ናቸው የሚኖሩት። ራሳቸውን ራሳቸው ትዳራቸው ራሳቸው ናቸው የሚመሩት። እናንተ አይደላችሁም። እናንተ ስላላችሁ አይጋቡም። እናንተ ስላላችሁ አይፋቱም። So እናንተ አራት ልጆቼ ስም ምናምን እየተባባሉ ያላመናችኋቸው የሆነ prank ሲፈጠር እሱ እኮ ለጥቅም ነው፣ እሷ እኮ እንደዚህ ናት፣ እሷ እንዲህ ናት፣ ማብጠልጠል ብቻ ነው የምታውቁት። ትናንት አሁን ብሩኬ የሚዘቀዘቀው ምን ባደረገ ነው? ምንም አዲስ ነገር አሳይቶ ነው ብሩኬ። ምንድነው አዲሱ ነገር? ተረጋግቶ እንደዚህ አይነት ነገር ሲፈጠር ሳይደባደብ ነገሮችን ቆም ብሎ ማየት እንዳለበት። ይሄን የተማረው ከማን ነው? ከትናንት ወዲያ ፋሲልን አስታርቋል፣ ታውቃላችሁ፣ ታርቀዋል። ያንን ነገር ተረጋግቶ ቢያዳምጥ፣ ተረጋግቶ የሆነ ነገር ቢያደርግ ብሩኬ ይሄ ነገር አይፈጠርም ነበር። So ካሁን በኋላ እንደዚህ አይነት አመለካከት ነው የሚኖረኝ። ነገሮችን ተረጋግቼ ማየትና ማዳመጥ ነው የምፈልገው። ምናልባትም እኮ በዛ በተናደዳችሁበት ሰዓት እኮ የእሱ ስሜት መደባደብ ነበር። አሁን ግን መደባደብ ሳይሆን እኔ ከአንቺ ይሄን አልጠብቅም ሀይሚ፣ ሚኪም ብትሆን እዚህ ቦታ ላይ ስላገኘሁህ እኔ በጣም ደብሮኛል። አንተ እኮ እንደ እናቴ ወንድም ነው ማይህ ብሎ ተናግሮታል። So በንግግር መፍታት እንዳለበት ነው ትላንት ሲያሳያቸው የነበረው። ሀይሚም ይሄን prank ያመጣችው ምን ያክል እንደተቀየረና ምን ያክል ሀሳብ እንዳለው እንድታዩ ነው። ምክንያቱም ብዙ ሰው አሁን የሆነ ነገር ሲፈጠር ብሩኬ ሰባተኛ ፎቅ ነው የሚወስድህ፣ ብሩኬ እንዲህ ነው የሚያደርግህ፣ ብሩኬ እንደዚህ ትላላችሁ። ያ ነገር መወገድ አለበት ለማለት ያክል ነው የትናንቱ prank ከገባችሁ ማለት ነው። በእንደዚህ አይነት መልኩ ትላንትና ሀይሚ አስረድታችኋለች። ካሁን በኋላ ብሩኬ በንግግሮች ነገሮችን ይፈታል እንጂ መደባደብ አይጠበቅበትም ለማለት ያክል ነው የኛ ውድ ቤተሰቦች። ሌላው ሀይሚ እኔ ከብሩኬ እንዲህ አልጠበቅኩም ላላችሁት ነገር ሌላ ሰው ቢሆን ነበር እንጂ ሚኪ ማለት ቤተሰባቸው ነው፣ ወንድማቸው ነው። ምንም ሊያደርግ አይችልም። ብሩኬ ከዚህ በላይ መልስ ሊኖረውም አይችልም፣ ሊደባደብም አይችልም። ምክንያቱም እንደ ወንድሜ እንደ እናቴ ልጅ ነው ማይህ ብሏል። በቃ so ይሄን ነገር ነገሩን ትቶ ከመሄድ ውጪ ምንም ሊያደርግ አይችልም እዚህ ጋር ማለት ነው። ገባችሁ አይደለ? ሌላ ሰው ቢሆን it's okay መፍረድ ትችላላችሁ። ይሄ ግን ምንም ግን በጓደኛ እንዲህ prank ማድረግ በጣም ከባድ ነው። Risk ኡ ይከብዳል፣ ያስጠላል። ስሜቱ በጣም ከባድ ነው። በጣም ማለት ነው። ሌላ ሰው ቢሆን እንደምንም ትቧሰቁታላችሁ፣ ይወጣላችኋል። ሰው ቪዲዮአቸውን በብዙ አይነት angle ለማየት ሞክሩ እንጂ እናንተ ዝም ብላችሁ ስለማይወዳት ነው ስለማያፈቅራት ነው። የሰው ልጅ ለመውደዱ ደሙ ማፍሰስ አይጠበቅበትም። ገባችሁ አይደለ? የሰው ልጅ ደሙ ማፍሰስ ከማንም ሴት ጋር አታዩትም። ብሩኬ ምን አጎደለ ከሀይሚ? ምንም ያጎደለው ነገር የለም። አብሮ ነው። እንደ ሕፃን ልጅ አንገቷን አንቆ ነው። እንደ ሕፃን ልጅ እንደዚህ ብትሆኝ የኔ እናት የኔ ምን እንዴ ክብሩ ብቻ ይበቃል። የሰው ልጅ እንኳን ፍቅር ሰጥቷት ማለት ነው። የምሬ ነው። እውነት ከብሩክ ጋር አንድ ቀን ለመዋል ራሱ አይደለም አንበሳ ምንም መክፈል ያስፈልገዋል እና Live ላይ የማዳም ቅመሞችን ያታለላል ያጭበረብራል ለምትሉ የማዳም ቅመሞች አበባ እንጂ ሌላ ነገር ሲሰጡ አይቻልም። አበባ ደግሞ 2 ብር 3 ብር ነው። ምንም ሰጥተው አያውቁም። Tap tap ያደርጋሉ። ምን ችግር አለው? እሱ ችግር የለውም። የሚሰጡት አሜሪካ ያሉ ናቸው። እነ ቲጂ፣ እነ ዩዘር በተለይ እና ዩዘር እና ቲጂ እንዲሁም ደግሞ አንድ ማናት ሶስት ናቸው። ሁል ጊዜም በገባ ሰዓት የሚሰጡት እነሱ ናቸው። በጣም የሚሰጡ እነሱ ናቸው። ሌላም ሰው አለ፣ ግን እኔ በጣም እነሱን ነው የማየው። ብዙ ከበድ ከበድ ያለ ነገር ሲሰጡ ስማየው ከቅጣት ሲያድኑት እማያቸው ዩዘርና ገነት እንዲሁም ደግሞ አንድ ልጅ አለች፣ ስሟ ረሳሁት ይቅርታ። እነሱ ናቸው እንጂ የማዳም ቅመም አይደለችም። ገባችሁ አይደለ? So live ላይ ቲክቶክ መቀመጥ በብሩክ አልተጀመረም። ሁሉም ሰው ነው የሚጠቀመው፣ ሁሉም ነው የሚሰራው። ስለዚህ ያን ያህል ባታሽቃብጡ በብሩክ አለማየሁ እየተሻለ ነው ብዬ አስባለሁ። የኛ ውድ ቤተሰቦች የሚወዱት የሚያከብሩት እህቶች አሉት ቡቡ። ምንም ያን ያህል የሚያስጨንቅ የሚያስጠብብ ነገር የለም። ዛሬም ኮራ ብሎ ቢልቢሊ ቢልቢሊ እያለ መጥቷል። ትርጉም ይነገረኝ፣ እኔ አልችልም፣ ይቅርታ። እናመሰግናለን። Bye።